ቅዱስ ዘዜነወ ማቴዎስ ቃለ ወልደ እግዚአብሔር።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ በልዑል አምላካችን ጸጋና ምሕረት የጌታችን የመድኃኒታችን የኢየሱስ ክርስቶስን ቅዱስ ወንጌል ከእኛ ጋር እየተካፈላችሁ ቅዱስና ሕያው የሆነውን አምላክ ከእኛ ጋር የምታከብሩ የምታመልኩ ጸጋው በእምነት በጥበብ ሁሉ ይብዛላችሁ እያልኩ ለጌታ ምሕረት መጠን በማቴዎስ ምዕራፍ 14 ከቁጥር 23 እስከ 21 ተጽፎ በምናገኘው ለሁለት ተከታታይ ጊዜያት ስንካፈለው ከነበረ የወንጌል ክፍል እንዲሁ አጽንኦት ልሰጥባቸው የሚገቡ ሀሳቦችን ጠቅለል በማድረግ በዚህ አንቀጽ ያለውን አገልግሎት በዚህ ሰዓት የምንመለከትና የምንፈጽም ይሆናል። አነበውና እንደ ጌታ ምሕረት ጌታ መንፈስ ቅዱስ ለልባችን የሚያስተምረንን በጋራ እንሰማለን። የጸጋ ሁሉ ባለቤት እግዚአብሔር ነው። የሕይወታችንም የቃሉም ባለቤት ልዑለ ባሕሪ የሆነው አምላካችን ነው። በቃሉ ሰማይና ምድርን ፈጥሯል። የፍጥረት ሁሉ ጌታ ነው። የሕይወት ምንጭ የሆነው እግዚአብሔር ሁሉን ባጸናበት፣ ዓለማትን ደግፎ በያዘበት፣ ፍጥረትን ሁሉ በፈጠረበት በቃሉ ማለትም በሥጋ በተገለጠው ቃል በጌታ በኢየሱስ ክርስቶስ ሁላችንን ለሕያውና ለማይጠፋ እድፈት ለሌለበት ርስት እንደ ምሕረቱ መጠን ወልዶናል። በዚሁ ሕያውና ቅዱስ ቃል አማካኝነት ሕይወታችንን በነገር ሁሉ እንዲቃኝ እንዲወርስና በጽድቅ እንዲቆጣጠር የእርሱ በጎ ፈቃድ ይሁን እያልኩ ቃሉን አነባለሁ። እንደዚህ ይላል። ኢየሱስም በሰማ ጊዜ ከዚያ ብቻውን ወደ ምድረ በዳ በታንኳ ፈቀቅ አለ። ሕዝቡም ሰምተው ከከተማዎች በእግር ተከተሉት። ወጥቶም ብዙ ሕዝብ አየና አዘነላቸው፣ ድውዮቻቸውን ፈወሰ። በመሸም ጊዜ ደቀ መዛሙርቱ ወደ እርሱ ቀርበው ቦታው ምድረ በዳ ነው፣ አሁንም ሰዓቱ አልፏል፣ ወደ መንደሮች ሄደው ለራሳቸው ምግብ እንዲገዙ ሕዝቡን አሰናብት አሉት። ኢየሱስም እናንተ የሚበሉትን ስጧቸው እንጂ ሊሄዱ አያስፈልግም አላቸው። እነርሱም ከአምስት እንጀራና ከሁለት ዓሣ በቀር በዚህ የለንም አሉት። እርሱም እነዚያን ወደዚህ አምጡልኝ አላቸው። ሕዝቡም በሳር ላይ እንዲቀመጡ አዘዘ። አምስቱንም እንጀራና ሁለቱን ዓሣ ይዞ ወደ ሰማይ አሻቅቦ አየና ባረከ። እንጀራውንም ቆርሶ ለደቀ መዛሙርቱ ሰጠ። ደቀ መዛሙርቱም ለሕዝቡ። ሁሉም በልተው ጠገቡ። የተረፈውንም ቁርስራሽ 12 መሶብ ሙሉ አነሱ። ከሴቶችና ከልጆችም በቀር የበሉት 5000 ወንዶች ያህሉ ነበር ይላል። ክብርና ምስጋና ለሕያው አባታችን ይሁን። በዚህ አሁን ባነበብኩት የወንጌል ክፍል ተጽፎ የምናየው የጌታ ተአምርና አጠቃላይ ጌታ ለሕዝቡ ያደረገውን ምሕረትና ቸርነት በተመለከተ በማርቆስ 6 ከቁጥር 32 እስከ 44 እንዲሁም ደግሞ በሉቃስ 9 ከቁጥር 10 እስከ 17፣ በዮሐንስ ወንጌል ምዕራፍ 6 ከቁጥር 1 ጀምሮ እስከ 13 በተጻፈውም የወንጌል ክፍል በዚሁ አይነት ሁኔታ ተመዝግቦ የምናገኘው ታሪክ እንደሆነ ወይም ደግሞ የምናገኘው እውነት እንደሆነ ስንጀምር ይህንን አንቀጽ ማየት ተመልክተናል። አራቱም ወንጌላውያን በእኩል ደረጃ ትኩረት በመስጠት የመዘገቡትና ጌታ ለሕዝቡ ያለውን ርኅራሄ የሚያሳይ፣ መግቦቱን የሚያሳይ፣ ተአምራቱን የሚያሳይ፣ የነበረበትንም ሁኔታ የሚያሳይ ይህ የወንጌል እውነት አስፈላጊነቱ የታመነ ከመሆኑ ጋር ተያይዞ በአጽንኦት አራቱም ወንጌላውያን መመዝገባቸውን ስንጀምረው አንስተናል። እንግዲህ በዋናነት በወንጌል የምናገኛቸው ተአምራት ተአምር ከሚለው በተለየ ሁኔታ ምልክት ተብሎ መመዝገቡንም አስታውሰናል። አመልካቾች ናቸው። እንዲያመለክቱት የተፈለገው ነገር አለ። በዋናነት የሆኑትና የተደረጉት ተአምራት ሳይሆኑ ዋና ተአምሩ ሊያመለክት ወይም ደግሞ ሊያሳይ ወይም ደግሞ ሊያመጣ ያለው ውጤት ነው። ጌታ ኢየሱስ ከሰማያት የወረደ የእግዚአብሔር ልጅ ነው። በሥጋ የተገለጠ አምላክ፣ ቃል ሥጋ ሆነ፣ ጸጋና እውነትን ተመልቶ በእኛ አደረ እንዳለ ዮሐንስ ወንጌላዊው በምዕራፍ 1 ቁጥር 14 ላይ ሁሉን አድራጊ የሆነው ፈጣሪ የሆነው በእግዚአብሔር ዘንድ የነበረው ራሱም እግዚአብሔር የሆነው ሁለተኛው አካል ወልድ እኛን ለማዳን የሰዎችን ሕይወት ማዕከል ባደረገ ዓላማ ወደዚህ ዓለም መምጣቱን በተደጋጋሚ አንስተናል። የሰው ልጅ ነፍሱን ስለ ብዙዎች ቤዛ ሊሰጥ እንጂ እንዲያገለግሉት አልመጣም በማለት ሊያገለግልና ነፍሱን ቤዛ ለማድረግ የመጣ መሆኑን ራሱ እንደተናገረው በሥጋ የተገለጠው የእግዚአብሔር ልጅ ራሱንም የሰው ልጅ ብሎ የጠራው ጌታችን ኢየሱስ ክርስቶስ የመጣበትን ዋና ዓላማ በሁለት ሐረግ ሲገልጥ እናያለን። ነፍሱን ስለ ብዙዎቹ ቤዛ ለመስጠትና ለማገልገል። የሚያገለግለው ሰውን ነው። የሚያገለግልባቸው ሁኔታዎች ራሱን ዝቅ አድርጎ ታታሪ ሰራተኛ ሆኖ እግር እስከ ማጠብ ራሱን ዝቅ በማድረግ ከይሁዳ ሰማርያ፣ ከሰማርያ ገሊላ፣ ከስፍራ ስፍራ እየተንቀሳቀሰ ያደረገው አገልግሎት ለብዙዎች መራራቱ እንደ ክብሩ መጠን ራሱን አርቆ በአጃቢ ከልሎ አለመቀመጡ ማናችንም ልናደርገው ከምንችለው እጅግ በጣም በተለየ ትጋት፣ ማለትም እኛ ሰው ብቻ ከመሆናችን ከማንም የተሻልን ካለመሆናችን እንደ ማንኛውም ሰው የእግዚአብሔር ምሕረት ያቆመን ከመሆናችን ጋር ተያይዞ ነው እኛ ልናደርግ ከምንችለው ብዬ ያነጻጸርኩት እንጂ ሲጀመር የሚነጻጸር አይደለም። እኛ ሰው ብቻ የሆንነው ማለትም ሙሉ ሰው በስጋ ከመጀመሪያው አዳም የተወለድነው አንዳችን እንደ ሌላችን ነን፣ የሚለየን ነገር የለም። ሰው ሁሉ ከአንድ ማለትም ከመጀመሪያው አዳም ወደዚህ ዓለም እንደመጣ አብዛኛው የዓለም ክፍል የሚስማማበት ሰው ባይስማማም የእግዚአብሔር ቃል የሚያረጋግጠው እውነት ነው። እግዚአብሔር በሰው አስተያየትና ምርጫ አሁን የያዘውን ስፍራ አልያዘም። ለሕልውናው ለክብሩና ለማንነቱ ለነጠረም እውነቱ ቲፎዞ ወይም አጨብጫቢና ደጋፊ አያስፈልገውም። ከዓለም አስቀድሞ ልዑል የሆነው ጌታ ሁሉን በስልጣኑ ያደረገ ፈጣሪ ነው። ዘፍጥረት ላይ እንደተጻፈው ነው የሰው ልጅ የመጀመሪያ ምዕራፍ። ስለዚህ ሁሉ ከአንዱ እንደ መምጣቱ አንዱ እንደሌላው ነው። ወንድማማች፣ እህትና ወንድም፣ እህትና እህት ብለን ልንጠራው እንችላለን። ሰው ሁሉ ምንጩ ተመሳሳይ ነው። ክብሩም ማንነቱም ያው ሰው በምድር ላይ ባለው የአኗኗር ጠባይና ሁኔታ፣ ትጋትና ልዩ ልዩ አይነት ሁኔታ የተለያየ የኑሮ ደረጃ ላይ ነው እንጂ ሰው ሁሉ ያው ሰው ነው። እኛ እንደምናውቀው ሁሉም እንደሚስማማው ምንም እንኳ ይሄንን ማስተዋል እያቃተን ብዙ ችግር በራሳችንና በሌላው ላይ የምንፈጥር የማናስተውል የምንበዛ ብንሆንም እውነታው ይሄው ነው። ከዚህ አንጻር ጌታ ኢየሱስ ከኛ ይለያል። ከኛ ጋር አንድ የሆነበት ማንነቱ ስጋዌው ወይም ሰው መሆኑ እንደሆነ የታወቀ፣ ከኛ ከሚለይባቸው ነገሮች ደግሞ ዋናውና በተለየ ሁኔታ የምናስተውለው ከሰማያት የመጣ ሁለተኛው አዳም ያለ ወንድ ዘር ተጸንሶ የተወለደ ቅዱስ ነቅ ወይም ኃጢአትና ርኩሰት የሌለበት ፍጹም በሰውም በእግዚአብሔርም ፊት በቃልም በስራም እንዲሁ የሆነ መሆኑ ነው። ስለዚህ ይሄ ጌታ በሚያስገርም ሁኔታ አገልጋይ ሆኖ ነው ራሱን የገለጠው። ከዚህ የተነሳ ሰዎችን ሊያገለግል መጥቷል። በጣም በድካም በለበሰው አካል ድካም እንኳ ያለበት ያገለግል ነበር። ተጽፎ እንደምናየው ለምሳሌ የዮሐንስ ወንጌሉን ተቀዳሚ አድርገን ብናስበው ዮሐንስ ወንጌል ምዕራፍ 6 ከቁጥር 1 ጀምሮ እስከ 13 ይሄው ተመዝግቧል። እግረ መንገዴን አንድ ነገር ያው ማስታወስ ይኖርብኛል። ወንጌላቱን በዚሁ አይነት ሁኔታ ደግሞም ጌታ እድሉን ከሰጠን ሌሎችንም ቅዱሳት መጻሕፍት እንግዲህ በእንዲህ አይነት ሁኔታ ማየታችን ስለማይቀር ሌሎቹን በአውዳቸው በራሳቸው አንቀጽና ምዕራፍ የምንመለከታቸው ይሆናል። በጊዜው ያው የማርቆስን ወንጌል ስናይ፣ የሉቃስንም ስንመለከት፣ የዮሐንስንም ስንመለከት ያ እንዳለ ሆኖ እንዲሁ ሰብሰብ በማድረግ አንዱን ከሌላው ጋር በማያያዝ የጋራ የሆኑ ነገሮች ናቸውና እነዚህን ጠቅለል አድርጌ ነው ማስታውሳችሁ። ስፍራው ቤተሳይዳ አቅራቢያ እንደሆነ ሉቃስ ይመዘግባል። እንግዲህ ጌታ ኢየሱስ ክርስቶስ ይህን ተአምር ከማድረጉ በፊት የነበረው በገዛ አገሩ ወይም መንደሩ ነው። የገዛ አገሩ ወይም ሰፈሩ ተብሎ የተጠራው፣ መንደሩ ተብሎ የተጠራው ናዝሬት በመባል የምትታወቀው እንግዲህ በልጅነቱ በሄሮድስ ምክንያት ወደ ግብፅ ከተሰደደ በኋላ ከስደት መልስ የኖረበት እና ያደገበት ያሳደገው አባቱ ዮሴፍ እና እናቱ ቅድስት ድንግል ማርያም የነበሩበት ስፍራ ገሊላ አውራጃ ናዝሬት በምትባለው ከተማ እንደመሆኑ መጠን ወይም ደግሞ በሰሜናዊው የእስራኤል ግዛት እንደመሆኑ መጠን ያ ስፍራ እርሱና አብረውት ያሉት በአካባቢው የታወቁበት የሚኖርበት ስፍራ ነው። እንግዲህ ከናዝሬት መልካም ነገር ይወጣል ወይ ተብሎ የተጠየቀበትን ምክንያት ሰሜናዊው እስራኤል ግዛት ያው ድንበር እንደመሆኗ መጠን ወደ ላይ ላለው በዛሬው ቋንቋ ለነ ሊባኖስ ለነ ሶሪያ የአሕዛብ መመላለሻ ተደርጋ የምትታሰብ በጋብቻና በልዩ ልዩ ሁኔታ ከሌሎች ማህበረሰቦች ጋር የተቀላቀለ ሕዝብ የሚኖርበት ከተማ ተብላ ስለምትታሰብ እንደ ክርስቶስ አይነቱ ታዳጊና በሰው ልብና አእምሮ ትልቅ ቦታ ሊኖረው የሚችል ማንነት ይወጣበታል ተብሎ ስላልታሰበ ነው ከናዝሬት መልካም ነገር ይወጣል ብሎ የጠየቀው። ናዝሬት እንግዲህ ያደገበት ስፍራ ነው። በዛ አካባቢ ጌታችን ኢየሱስ ሲያገለግል፣ ሲያስተምር፣ ሲፈውስ፣ ሲታደግ ከቆየ በኋላ ስለ መጥምቁ ዮሐንስ ሰማዕት መሆኑ ወሬው ወደ ክርስቶስ እንደመጣ እንግዲህ ይህን ክፍል ስንመለከት የመጀመሪያው ቀን እንዳየነው ጌታ በሰው ሁኔታ የኖረ የታደገን እንደመሆኑ መጠን ጌታችን ያንን አካባቢ ተወት በማድረግ ወደ ሌላኛው የባህሩ ዳርቻ እንደተሻገረ ተመልክተናል። እንግዲህ ጌታ ኢየሱስ ክርስቶስ ተሻግሮ የሄደበት ስፍራ ሌላኛው የገሊላ ባህር ጫፍ ነው፣ ወይም ሌላኛው እንደ ወደብ የሚቆጠር ስፍራ ነው። ያ ስፍራ ቤተሳይዳ አቅራቢያ ያለ በዮሐንስ ዘገባ መሰረት ጥብርያዶስ ተብሎ የሚጠራው የባህሩ ሌላኛው ዳርቻ ነው። እንግዲህ ቤተሳይዳ በስተሰሜን ምስራቅ በኩል ያለች እዛው ገሊላ ባህር አጠገብ ያለች ከተማ ናት ወይም መንደር ናት። የመጠመቂያው ስፍራ የነበረበት ያ መጻጉዕ የምንለው ወይም ሕመምተኛው ወይም በሽተኛው ሰው ዮሐንስ 5 ላይ የምናገኘው ሰው የተፈወሰበት ስፍራ ጥብርያዶስ ተብሎም ይጠራል። ዳርቻው የባህሩ ዳርቻ ስፍራው ጥብርያዶስ ነው። ቤተሳይዳ ማለት እዛው አቅራቢያ ነው። ከቤተሳይዳ ትንሽ ፈቀቅ ብሎ ምድረ በዳ ይለዋል። በእርግጥ ምድረ በዳ በሁላችንም አይምሮ ያለው ጭው ያለ በረሃ አሸዋማ ስፍራ ነው። ምድረ በዳ የምንለው ሙቀት ያለበት፣ ከፍተኛ ሙቀት ያለበት፣ ሐሩር ያለበት ስፍራ ነው። በአይምሯችን ምድረ በዳ ምድረ በዳ ምድረ በዳ ሲባል የሚሰማን ወይም ደግሞ የምንገምተው። በእርግጥ ያ ማለት ብቻ አይደለም። ግን ብዙ ሰው የማይኖርበት ራቅ ያለ ከአካባቢ እንዲሁ ረባዳማ የሆነ አካባቢ ሁሉ ምድረ በዳ ሊባል እንደሚችል እናያለን። ምክንያቱም ጌታ ኢየሱስ ክርስቶስ እነዚህን ሰዎች ሜዳ ላይ አስቀምጧቸው ነው ያለው። ለጥ ያለ ሳር ስለነበረ ሳሩ ላይ እንዳስቀመጧቸው መቶ መቶ 50 50 እያደረጉ ማስቀመጣቸውን ማርቆስም ዮሐንስም መዝግበዋል። ስለዚህ ሳር ላይ ነው ያስቀመጧቸው። በመደብ በመደብ እያደረጉ አኖሯቸው ለመመገብ በሚያስችል ሁኔታ። በዮሐንስ ወንጌል ምዕራፍ 6 ላይ እንደምንመለከተው ጌታ ኢየሱስ ክርስቶስ እንግዲህ ከዛ በፊት ብዙዎችን ፈውሷል፣ ብዙዎችን ታድጓል። ለመብላት ጊዜ እስኪያጡ ድረስ ለፈውስና ከጌታ አንዳች እርዳታ ለማግኘት የሚመጣው ሰው እጅግ በጣም ብዙ ስለነበር፣ ደግሞም ጌታችን መድኃኒታችን ኢየሱስ ክርስቶስ የደቀ መዛሙርቱን ድካም ተመለከተ። በጣም ሰው ሲያስተናግዱ ወዲያ ወዲህ ሲሉ ስለዋሉ አዘነላቸው። የመጀመሪያው ሐዘን ከርቀት ለሚመጣው ያለ ሳይሆን አጠገቡ ለነበሩት ለደቀ መዛሙርቱ የተገለጠ ነው በዮሐንስ አማካኝነት ወይም ዮሐንስ እንደመዘገበው። ስለዚህ ድካማቸውን ያየ ጌታ ከዛ ሁሉ ግርግር ወጣ በማለት እርፍ እንዲሉና እንደ ሰው ስጋቸው ደግሞ እንዲያርፍ መፈለጉን እናያለን። እና ከደቀ መዛሙርቱ ጋር ነው ለየት ብሎ ጌታ የተጓዘው ወደ ሌላኛው ክፍል። ወቅቱ ደግሞ የፋሲካ በዓል ሊከበር ጥቂት ጊዜ የቀረበት ወቅት ነበር። የፋሲካ በዓል ቀርቦ ነበር ይላል ዮሐንስ። ያው የፋሲካ በዓል እስራኤል ከነጻነታቸው ጋር ተያይዞ ማለትም 430 ዓመት በግብፅ የባርነት ቀንበር ከኖሩ በኋላ ወይም ደግሞ ከቆዩ በኋላ በሙሴ አማካኝነት ጌታ ነፃ አውጥቷቸው ወደ ከነአን ጉዞ ማድረጋቸውን እንዳይረሱ የፋሲካ በግ ብለው የሚጠሩትን አንድ ጠቦት ለቤተሰብ በማረድ እየተመገቡ በልዩ ስነ ስርዓት ያንን ቀን እንዲያስቡ ይህንንም በዓል እንዲያደርጉት ራሱ እግዚአብሔር ተናግሯቸዋል። ከዚህ የተነሳ የነጻነት ቀናቸውን በእንዲህ አይነት ሁኔታ ያከብሩ ነበር። ከዛ ባሻገር ፋሲካ የሚለው ቃል ማለፍ የሚል ትርጉም ነው ያለው። እግዚአብሔር ግብፃውያንን ለመቅጣት ቀኙን ሲዘረጋ የዕብራውያን ቤት ለመታለፉ ምክንያቱ ሙሴና አብረውት ያሉት የበግ ደም በቤቶቻቸው መቃን ላይ እየቀቡ ቀሳፊው ሲመጣ ቤቱ መቃን ወይም መግቢያው ጉበን ላይ ያለውን ደም በማየት ወደኋላ እንዲመለስ ወይም እንዳይቀስፍ ወይም እንዲያልፍ ሆን ተብሎ በጌታ ትእዛዝ የሆነ ነው። ያ የፋሲካ በግ ተብሎ ተጠርቷል። ስለዚህ ፋሲካ ማለት ማለፍ፣ እግዚአብሔር መቅሰፍቱን ከነሱ አሳልፎ ግብፃውያንን የቀጣበትና እነሱን በአስደናቂ ሁኔታ ነፃ ማውጣቱን የሚያሳይ የሁልጊዜ መታሰቢያ፣ እግዚአብሔር ውለታ እንዳይዘነጋ የሚያደርግ መታሰቢያ ነው። ሲጀመር የጌታን ነገር ማቅለል ሁልጊዜም ቢሆን ኪሳራ አለው። እግዚአብሔር በማይረሳ ማንነቱ በልባችን ሁሌ መታተም ይኖርበታል። መዝሙረኛው ዳዊት በመዝሙር 102 ላይ እንደተናገረው ነፍሴ ሆይ እግዚአብሔርን ባርኪ፣ አጥንቶቼም የተቀደሰ ስሙን፣ ነፍሴ ሆይ እግዚአብሔርን ባርኪ ምስጋናውን አትርሺ እንዳለ እግዚአብሔር በእውነት ሊመሰገን የሚገባው አምላክ ነው። ደግሞ ምስጋናን የሚሰዋ እርሱ ያከብረኛል ብሎ ተናግሯል። ማዳኔን የማሳይበት በዚያ አለም ብሎ ተናግሯል። እግዚአብሔር አመስጋኝ የሚወድ፣ ምስጋና ቢሶች እንድንሆን የማይሻ፣ እንደውም ከልመና በላይ እግዚአብሔር ያደረገልን ነገር ታይቶን ብናከብረው የበለጠ በሕይወታችን ቀኙን የሚዘረጋ፣ እግዚአብሔር በምስጋና የተፈራ፣ በክብር ከፍ ያለ፣ ከአማልክት የተለየ ልዩ አምላክ ነው እና ይሄ ጌታ የዘላለም መታሰቢያ እንዲሆናቸው፣ የነጻነታቸው ቀን እንዲሆን፣ ከግብፅ የወጡበትን ዕለት እንዲያከብሩ እግዚአብሔር አዟቸዋል። እንግዲህ በዚህ ሁኔታ ስንመለከት ከእስራኤል ዘስጋ ይልቅ ለእኔና ለእናንተ እግዚአብሔር ያደረገው ታላቅ ነው። ያም ደግሞ ጌታ ኢየሱስ ክርስቶስን ስለ ሕይወታችን አሳልፎ ሰጥቶ፣ እነሆ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ እንዳለው ዮሐንስ የእግዚአብሔር በግ ሆኖ እንደ በግ በሸላቾቹ ፊት ዝም እንደሚል በግ ራሱን አሳልፎ ሰጥቶ፣ ለመስዋዕትነት እንደሚቀርብ እንስሳ ራሱን አሳልፎ ሰጥቶ፣ የሁላችንንም በደል ተሸክሞ ራሱን ከፍሎ ያተረፈን ሰዎች ነን። እግዚአብሔር ውለታ የዋለልን እጅግ ልንከፍለው የማንችል የዘላለም መታሰቢያ፣ የቀንና የዓመት ሳይሆን እንደው በሰከንድ ሽርፍራፊ እንኳ የማንዘነጋው ውለታ የዋለልን ነን። እኛ ያመለጥነው ከፈርዖን አይደለም፣ ከጨለማው ስልጣን ነው። እኛ ያመለጥነው ወይም የወጣነው ከግብፅ አይደለም፣ ከዘላለም ሞት ነው። እኛ የገባነው ከነአን አይደለም፣ ወደ ጽዮን ተራራ ወደ ሕያው እግዚአብሔር ከተማ ነው፣ ወደ አዲሲቱ ኢየሩሳሌም ነው። እግዚአብሔር በእምነት በኩል ዛሬ ያስገባን በተስፋ የምንጠብቀውም ሕይወት ዘላቂና ቋሚ ነው። እኛ እንደ እስራኤል ዘስጋ ማርና ወተት ተስፋችን ሆኖ አይደለም የመጣ ነው። ማርና ወተት ሰው በድካሙም በልፋቱም በስራውም በግብርናውም ባለው ነገር ሊኖረው ይችላል። ማንም ሊሰጠን የማይችለውን የሕይወት እንጀራ ነው ጌታ ኢየሱስ የሰጠን። ራሱን ነው የከፈለው ስለኛ። ደሙን ሰጥቶናል መጠጥ አድርጎ፣ ስጋውን ሰጥቶናል መብል አድርጎ፣ ራሱን መግቦ በሕይወት ያኖረን ጌታ ነው የኛ ጌታ። ይሄ ባለውለታ ከእስራኤል ዘስጋ በላይ በእኛ ልብ የሚከበር፣ በእኛ ልብ የሚመለክ፣ በእኛ ልብ የሚታወስ፣ የማይረሳ መሆን ይኖርበታል። ለማንኛውም ጊዜውን ለመጠቆም ብቻ የፋሲካ በዓል ቀርቦ ነበር ስለሚል ያው ብዙ በዚህ ዙሪያ አልልም። ያው የራሱ ይህንን የምናነሳበት ጊዜ አለ። ከዛ ባሻገር ደቀ መዛሙርቱ መድከማቸው፣ ከእርሱ ጋር ሆነው መድከማቸው፣ እግዚአብሔርን ተስፋ በማድረግ ከጌታ ጋር ኅብረት የሚያደርግ የትኛውም ሰው በዚሁ መንገድ የማለፉ እንዲሁ የመሆኑ አንዱ መታወቂያና መገለጫ ነው እና ብዙ ጊዜ ከእግዚአብሔር ጋር ስለሆን ድካምም ሕመምም የተለያዩ አይነት የሕይወት ውጣ ውረድም እንደማይኖሩ፣ ምድር ገነት እንደምትሆንልን የምናስብበትና ከዚህ የተለየው ነገር ሲሆን እንደ ሰው ስንደክም እንደው የተለየ ደካማና ሰነፍ ስለሆን እንደሆን የምናስብባቸው ጊዜዎች ቀላል አይደሉም። ይሄ አካል የሚደክም ነው። ይሄ አካል የሚያረጅ ነው። ይሄ አካል የሚታመም ነው። ይሄ አካል ሊሞትም ይችላል። ሞት ከሰው ትከሻ እስካልተነሳ በአንደኛ ቆሮንቶስ ምዕራፍ 15 ላይ በዝርዝር እንደተጻፈው በተለይ ደግሞ ከቁጥር 51 ጀምሮ እስከ 57 ያለውን ማየት እንችላለን። እንግዲህ የሚሞተው የማይሞተውን ለብሶ፣ የሚበሰብሰው የማይበሰብሰውን ለብሶ በክብር በመነሳት በመለወጥ ከፍ እስከሚል፣ በትንሣኤ አካል እስከሚነሳ፣ ከዚህም ጋር በተያያዥነት ሞት ሆይ መውጊያህ ወዴት አለ? ሲኦል ሆይ ድል መንሳት ወዴት አለ? የሞት መውጊያ ኃጢአት ነው። የኃጢአት ኃይል ሕግ ነው። ነገር ግን በጌታ በኢየሱስ ክርስቶስ በኩል ድል መንሳትን ለሚሰጠን ለእግዚአብሔር ምስጋና ይሁን እንዳለ ቅዱስ ጳውሎስ በጌታ በኢየሱስ ክርስቶስ በኩል ሞትንም በሞት ላይ ስልጣን ያለውንም ኃጢአትንም ሕግንም ድል ነስተን ከዚህ በላይ ሆነን በጌታ ጸጋና ምሕረት እስክንከብር ድረስ ያለነው በዚህ ዓለም ነው። በአንዳንድ ነገር ልናዘን እንችላለን። በአንዳንድ ነገር ልንደክም እንችላለን። እንቅፋቶች በሕይወታችን ዙሪያ ሊኖሩ ይችላሉ። ግን የተከተልነው የሚራራልንን የሚወደንን ጌታ ነው። ጌታ ይምራል፣ ጌታ ይራራል። ባለፈው እንዳነሳነው አልዓዛርን ከመቃብር ሊያስነሳው እንደመጣ እያወቀ ነገር ግን የእህቶቹ ስፍስፍ ማለት እንዳሳዘነውና ከተወሰነ ደቂቃ በኋላ የሚሆነውን በማሰብ ከመሳቅ ይልቅ እነሱ የቆሙበት ጫማ ላይ ቆሞ ማዘኑንና ማልቀሱን አስታውሰናል። ጌታ ነቢዩ ኢሳይያስ እንደተናገረ የሕማም ሰው ደዌን የሚያውቅ ነው እንዳለ ደዌ የሚገባው፣ ሐዘን የሚገባው፣ ረሃብ የሚገባው፣ ጥም የሚገባው፣ ድካምም የሚገባው ደቀ መዛሙርቱ ጥውልግልግ ሲሉ አያቸውና ኑ እስኪ ወደ ምድረ በዳ ፈቀቅ በሉና ጥቂት ረፉ አላቸው። በቃ ረፉ፣ ስጋችሁን ደግሞ አሳረፉት፣ እስኪ አረፍ በሉና ደግሞ ተረጋጉ ሲላቸው እናያለን። ጌታ ኢየሱስ ክርስቶስ እነዚህን ሰዎች እንዲህ ባለ ሁኔታ ነጠል አድርጎ ሊያሳርፋቸው መውጣቱን እናያለን እና ማርቆስም ይሄንን መዝግቦታል። እናንተ ራሳችሁ ወደ ምድረ በዳ ኑና ጥቂት እረፉ ነው የሚላቸው። እናንተ ራሳችሁ የሚለው ረፍት ፍለጋ እየመጣ ያለ ማህበረሰብ አለ። እንደ ጎርፍ ነው ከየአቅጣጫው እየመጣ ያለው። ደግሞ ተአምር እንዴት ሰዎችን እንደሚስብ ይታወቃል። እንደው ተአምር የማየት ጉጉት ስላለው እንደው ተልትሎ መምጣት ብቻም ሳይሆን ሰዎች ከህመም የተነሳ ተጨንቀው በሕይወታቸው ካለ ክፍተት የተነሳ ተጨንቀው ወደ ጌታ እየመጡ ነው። ለነገሩ ከጌታስ በቀር ማን ያሳርፋል? ጌታ ኢየሱስ ክርስቶስ እናንተ ደካሞች ሸክማችሁ የከበደ ወደ እኔ ኑ እኔ አሳርፋችኋለሁ ያለ ጌታ ነው። ማቴዎስ 11 ላይ የመጨረሻው አንቀጽ ላይ ይህንን ተምረናል። ጌታችን ኢየሱስ ለደካማው የሚሆን ብርታት ነው። ረፍት ለሌለው፣ ለሚንከለከል፣ ለሚቅበዘበዝ፣ ሕይወት ትርጉም አልባ ለሆነበት የሚሆን ረፍት ነው። ጌታ ኢየሱስ ክርስቶስ የወደቀውን ያነሳል፣ የተሰበረውን ይጠግናል፣ የታመመውን ይፈውሳል። ስሙ ታዳጊ ነው። ጌታ ኃያል ነው። ቀንበር ይሰብራል፣ እስራት ይበጥሳል፣ ዓይኖች ይገልጣል። የእኛ ጌታ ልዑል የሆነው የእኛ ጌታ እንዲህ ባለ ሁኔታ ለብዙዎች እረፍት ሆኖ በጽድቅ የሚሰራ ቅዱስና እውነተኛ ጌታ ነው ወገኖቼ። ስለዚህ ሰዎች ከየአቅጣጫው እረፍት ፍለጋ መምጣታቸው የሚጠበቅ ነው። ከዛ ባሻገር እነሱን ለማሳረፍ የሚሰራውስ በለበሰው አካል ሰው በሆነበት ማንነት በእነርሱ መጠን የተገለጠ በእኛ መጠን የተገለጠ ነው። ተርቦ እንጀራ ጠይቋል። ተጠምቶ ውሃ ጠይቋል። ደግሞ እንደ ማንኛውም ሰው ታንኳ ላይ ተኝቶ በጣም የደከመው ሰው መኪናም ላይ ሲወጣ፣ አውሮፕላን ላይ ቢወጣ፣ ባቡር ላይ ቢወጣ የሚያርፍበት እድል ካለው ደገፍ ብሎ አረፍ ብሎ ማሳለፍ ይፈልጋል። ልክ እንደኛው በዚህ አይነት ሁኔታ ጌታ ኢየሱስ ክርስቶስ ደግሞ እረፍት ሲፈልግም እናያለን። ደግሞ ሸሸትም ሲል እናያለን። በእነሱ ጊዜ ዋጋ ላለመክፈል ዋጋ ለመክፈል የመጣው ጌታ በአባቱ ፈቃድና በራሱ ጊዜ ዋጋ ለመክፈል እነሱ ዋጋ እንዳያስከፍሉት ሸሸት ሲልም እናያለን። ይሄ ምን ያህል ወደኛ ማንነት ዘልቆ እንደገባ ሁሉን በሚያውቅበት ማንነቱ ሳይሆን ሰው በሆነበት ማንነቱ የእኛን ድካም የእኛን ችግር ሊመዝን መነሳቱን ሊለካ መነሳቱን የሚያሳይ ነው። ከዚህ ጋር በተያያዥነት የሚመጣውን ማህበረሰብ በተመለከተ ከየአቅጣጫው ግር እያለ የመጣውን ሕዝብ በተመለከተ ማርቆስ ደግሞ ያለን ነገር አለ። እረኛ እንደሌላቸው በጎች ስለነበሩ አዘነላቸው ይላል።
አሁን ዝም ብሎ ማዘን ብቻም ሳይሆን ይሄ ጠፍ ከብት አለ አይደል፣ እረኛ የሌለው ወይም ሰነፍ እረኛ በየመንደሩ የሚዞር መንጋውን ትቶ ለመንጋው ሳይገደው የራሱ መንጎች ስላይደሉ እንደፈለገ በየመንደሩ እየዞረ ለቀበሮና ለተኩላ መንጋውን እንደሚያስበላ እረኛ አይነት እረኛ ኖሯቸው እረኞች የለቀቋቸው ወይም ደግሞ እረኛ የሌለው ቃል በቃል እንደሱ ነው የሚለው፣ እረኛ እንደሌላቸው። እረኞች የሏቸውም እኮ አይደለም፣ ግን የነበሯቸው እረኞች ያው እንደሌሉ የሚቆጠሩ ናቸው። መኖሩ ብቻውን እረኛ እረኛ የሚል ስም፣ ጠባቂ የሚል ሰው፣ መጋቢ የሚል ስም፣ ተንከባከቢ የሚል ስም፣ ኖሎት የሚል ስም ኖሮት ሰው ያንን ኃላፊነት መወጣት ካቃተው፣ ለዛ የሚሆን ማንነት ከሌለው፣ ኃላፊነቱን በመወጣት መንጋውን መምራትና ማንቀሳቀስ ካልቻለ ያው እያለ እንደሌለ ነው። ሕዝቅኤል 34 ላይ ስለ እስራኤል እረኞች በወዮታ በትንቢት መንፈስ እግዚአብሔር የተናገረዋል። ወዮላችሁ ለእስራኤል እረኞች ወዮላቸው ይላል። ምክንያቱም የተሰበረውን የማይጠግኑ ናቸው፣ የባዘነውን የማይፈልጉ ናቸው፣ የተጠቃውን የማይደግፉ ናቸው። ይልቁንም የሰባውን ይሸልታሉ፣ ይመገባሉ፣ ለመንጋው አይራሩም። መንጎቻቸው መብል ብቻ ናቸው ለነሱ። እነርሱ እንደሚታለብ ላም ናቸው፣ እንደሚበላ እንጀራ ናቸው። ጸጉሮቻቸውን ሸልተው ይለብሳሉ፣ በመንጋው ይጠቀማሉ። መንጋውን ግን አይጠቅሙም፣ ከተኩላ አያድኑም፣ ቢሰበር አይጠግኑም፣ ገደል ቢገባ አያወጡም። ስለ በግ አይደለም እየተናገረ ያለው፣ ግን እረኛ እንደሌለው በግ ስለሆነ ሕዝብና ደግሞም እንደ እረኛ ተቀምጠው እረኛ ስላልሆኑ የእስራኤል ጠባቂዎች ነው። ከዚህ በኋላ ሕዝቤ መብል አይሆኗቸውም፣ እኔ ራሴ አስመስጋለሁ፣ ከእነርሱ መንጋዬን እነጥቃለሁ፣ ባሪያዬ ዳዊትን አስነሳለሁ በማለት ራሱ እግዚአብሔር ከዳዊት ሕልፈት በኋላ በሕዝቅኤል አማካኝነት እረኛ የሚሆን ዳዊት በማለት እንደተናገረ፣ ዳዊት ለአባቱ መንጎች ለአባቱ በጎች ባለው የልብ የሆነ ፍቅርና ትጋት ከአንበሳና ድብ ጋር እየታገለ በወንጭፍ መትቶ አፋቸውን ፈልቅቆ እየነጠቀ በሚያስገርም ሁኔታ ለመንጋው ይሆን እንደነበረ፣ ልክ እንደዚሁ የሚሆን ምንደኛ ያልሆነ ቅጥረኛ ያልሆነ የራሱን በግ የሚጠብቅ እረኛ አይነት እረኛ እንደሚያስነሳ በሕዝቅኤል አማካኝነት እግዚአብሔር አስቀድሞ ተናግሯል። ስለዚህ ጌታ ኢየሱስ ክርስቶስ አዘነላቸው። ለምንድን ነው ያዘነላቸው? እረኛ እንደሌለው ጠፍ ከብት መንጋ በግ ሆነው ስለታዩት። ሰው እኮ በዕለት የሚበላው እያለው ማለት አቅራቢያው ስለሌለ ወይም ደግሞ ስራ ላይ ሆኖ ወይም ደግሞ በአንዳች ምክንያት ከሆነ ሰው ሊራብ ይችላል። ግን የሚያዝንለት የሚራራለት ወደ ለምለም መስክ የሚያሰማራው በእረፍት ውኃ ዘንድ የሚመራው የሚጠነቀቅለት እረኛ የሌለው መንጋ በግ የት እንደሚገባ ምን እንደሚነጥቀው ምን እንደሚያገኘው አይታወቅም። ሊያይለት የሚገባው እረኛ ስለሚሆን ልክ እንደዚህ ነበር ያ ሕዝብ። ዝም ብሎ የተጨነቀ ብቻ አይደለም፣ የሚራራለት የሌለ ጭንቀታ። ዝም ብሎ የተቸገረ ብቻ አይደለም፣ ችግሩን የሚረዳለት የሌለ ችግረኛ። በመሰረቱ መፍትሄ እንኳ ባይሆን መረዳት የሚችል ሰው መገንዘብ የሚችል ሰው ለተጨነቀ ሰው ረፍት ይሆናል። አንዳንድ ሰው ሰምተው ያሳርፉናል ምንም ሳይጨምሩ፣ አዳምጠው ያሳርፉናል ምንም ሳይጨምሩ። ሰው ሲተነፍስ ውስጡ ያለውን ሲናገር ያርፋል። ምንም ነገር ሳይታከልለት ውስጡ ያለውን ነገር በመናገሩ አይዞህ በመባሉ ይሄም ያልፋል በመባሉ እኔም በዚህ መንገድ አልፌ ነበር በመባሉ ይሄ የሚገርም አይደለም በእነንትና በነ እገሌም ላይ ሆኗል በመባሉ ምንም ነገር ሳይታከልለት ሰው በመልካም ምላስ በመልካም ንግግር ሊጠገን ይችላል። በእንዲህ አይነት ሁኔታ በጎ የሆኑ ሊራሩላቸው የሚችሉ ምንም ማድረግ እንኳ ባይችሉ በሐዘኔታ ሊያዩዋቸው የሚችሉ እረኞች የሏቸውም። እንደሚናጠቅ ተኩላ ናቸው እረኞቻቸው። እንደሚሰብር አንበሳ ናቸው እረኞቻቸው። እረኞቻቸው ራሳቸውን ያሰማሩ የፈረጣጠሙ ናቸው። እረኞቻቸው ለራሳቸው እንጂ ለመንጋው የሚሆን ነገር የላቸውም። አያዝኑላቸውም፣ አይረዷቸውም። ስለዚህ ጌታ ኢየሱስ ክርስቶስ እንደው ዝም ብሎ የሆነ ነገር አይቶ ግር ብሎ የሚመጣን ሕዝብ እንደሚያይ አይደለም እያያቸው ያለው፣ እረኛ እንደሌለው መንጋ ሆነው ታየውና አዘነ ጌታ ኢየሱስ ነው የሚለው ቃሉ። አዘነላቸው። የሐዘኑ ምክንያት ይሄ ነበር እና ጌታ ኢየሱስ ሕዝቡን ተመለከተ። አሁን እረፍት ለደቀ መዛሙርቱም ለሚመጣውም ሕዝብ ያስፈልጋል። እስቲ አስቀምጧቸው፣ አሳርፏቸዋል። እናንተም ጥቂት ኑና እስኪ እረፉ አላቸው። እናንተ ራሳችሁ ኑና እረፉ፣ ፈቀቅ በሉ፣ ወደ ምድረ በዳ እንሂድ አላቸው። እሱ ደቀ መዛሙርቱን ይዞ ሲሻገር ሰዎች ተከትለው መጡ። ሲያያቸው አሳዘኑት። ስለዚህ አሁንም ወደ ስራ ሊገባ ተነሳ እና ያ ሕዝብ ገና ከሩቅ ግር ብሎ ሲመጣ ጌታ ኢየሱስ ክርስቶስ ደቀ መዛሙርቱን አያቸው እና ዮሐንስ እንደመዘገበልን ፊልጶስን ለመፈተን ጌታ ኢየሱስ ክርስቶስ ጥያቄ ጠየቀው። ሕዝቡ ግር ብሎ ይመጣ ስለነበር ፊልጶስ ፊት ለፊቱ አለ። ፊልጶስ ይሄ ሁሉ ሕዝብ እንዲበላ እንጀራ ከወዴት እንግዛ አለው። እና ቁጥር 6 ላይ እንደተመዘገበው ራሱ ሊያደርግ ያለውን ያውቃል፣ ግን ሊፈትነው ይሄንን ተናገረ ይላል። ይሄ እንጀራ የቀረበበት ሜዳ ጥቂት በዝቶ ብዙዎች ትራፊያቸውን የቆጠሩበት ተአምር የተደረገበት ሜዳ ብዙዎች የበሉበት ብቻ ሳይሆን እንደነ ፊልጶስ እንደነ እንድሪያስ አይነቶቹም የተለኩበት የተመዘኑበት ስፍራ ነው። ተአምር ብቻ አይደለም። ተአምር አድራጊው ጌታ ኢየሱስ ክርስቶስ በልባቸው ያለውን ለመለካትና ለመመዘን ይሄንን አጋጣሚ የሚመስል አጋጣሚ ሲጠቀም እናያለን። ምክንያቱም ጌታችን ኢየሱስ ክርስቶስ በዮሐንስ ወንጌል እንደው የታሪክ ወይም ደግሞ የወንጌል ዝርዝር ጽሑፍ አኳያ ምዕራፍ 5 ላይ ቤተ ሳይዳ የነበረውን ያንን ሕመምተኛ ሽባ የነበረውን ሰው ከፈወሰ በኋላ ያንን ተከትሎ በተነሳው ግርግር ጌታ ኢየሱስ ክርስቶስ ማንነቱን በግልጽ ከተናገረና መጽሐፍ መርማሪዎቹን ግን ጌታን የማያውቁ ሰዎችን በተመለከተ ከወቀሰ በኋላ የሆነ ነው ይሄ። ስለዚህ ምን ማለት ነው? ጌታ ያደረጋቸው ተአምራት ተመዝግበዋል። እንደውም ወደ ዮሐንስ ወንጌል ስንመጣ ለምሳሌ ዮሐንስ ወንጌል ምዕራፍ 2 ላይ ውሃ ሙሉ ብሎ በጣም ግራ ተጋብቶ የነበረውን ሰርገኛ ያሳረፈና ወደ ውሃውን ወደ ወይን ጠጅ የለወጠ ነው። የሹሙን ልጅ ፈውሷል። ሽባውን ወይም ደግሞ ሕመምተኛውን ሰውዬም ታድጓል። እነዚህን ሁሉ ተአምራት ያደረገ ጌታ ለፊልጶስ ጥያቄ ሲጠይቀው ይሄን ሁሉ ሰው ለመመገብ እንጀራ ከወዴት እንገዛለን ብሎ ሲጠይቀው ሊያደርግ ያለውን ያውቃል። ግን ከፊልጶስ የሚጠበቅ ነገር አለ። እኔ ምን አውቃለሁ? አንተ ታውቃለህ። እኔ ምን እውቀት አለኝ? አንደኛ ማን የት እንዳለ ምን የት እንዳለ አንተ ታውቃለህ። ያውቃል ጌታ። እንዳይሰናከሉ ወደ ባህር ሂድ፣ አጥምድ፣ አሳ ታገኛለህ። እስታቴር በአሳ ውስጥ ታገኛለህ። እንዳይሰናከሉ ለእኔና ለአንተ ግብር ክፈል። ባህር ውስጥ ያለ አሳ፣ አሳ ውስጥ ያለ ስታቴር፣ ጌታ ይሄን ያውቃል። የት ምን እንዳለ እንዴት እንደሚገኝ እርሱ ነው የሚያውቀው። ይህን ሁሉ ሲያደርግ የታየውን ጌታ በተመለከተ ሁሉም እሱ ላይ መንጠልጠል አለባቸው፣ እሱ ላይ መደገፍ አለባቸው። ምክንያቱም ጌታ ኢየሱስ ክርስቶስ ማን እንደሆነ አይተውታል። ስለዚህ የሚጠበቅ ነገር አለ ማለት ነው። ጌታ ሆይ አንተ እኮ ውሃውን ወይን ጠጅ ያደረግክ ነህ። አንተ እኮ እነዚህን እነዚህን ተአምራት አድርገሃል። አንተ ትችል የለ እነዚህ ረሃብተኞች ሳይበሉ እንዳይሄዱ እኮ ማድረግ ትችላለህ የሚል መልስ ቢሰጠው ኖሮ ጥሩ ነበር። እና እንደውም መለስ አለና ፊልጶስ ምን አለ? እያንዳንዳቸው ትንሽ ትንሽ እንኳን እንዲቀበሉ የ200 ዲናር እንጀራ ብንገዛ እንኳ አይበቃቸውም አለ። ትንሽ ትንሽ ይሄ በልቶ ለመጥገብ አይደለም፣ እንደው የማሽተት ያህል፣ የመላስ ያህል፣ የመቅመስ ያህል እንደው ትንሽ ትንሽ ብንሰጣቸው ጌታ ሆይ አይበቃም፣ ለዚህ ሁሉ እንዴት ከየት ይመጣል ነው ሐሳቡ። አይበቃቸውም ብሎ መለሰለት። ሌላኛው ደቀ መዝሙር የስምዖን ጴጥሮስ ወንድም ነው፣ እንድርያስ ይባላል። እና 5 የገብስ እንጀራና 2 ዓሣ የያዘ ብላቴና በዚህ አለ አለው። እንግዲህ 5 የገብስ እንጀራ 2 ዓሣ ለ5,000 አባወራ ወይም ደግሞ ለ5,000 ጎልማሳ እንኳን 5 ቂጣ 500 ቂጣ ይሆናል ወይ? ለ5,000 ሴቶችና ሕፃናት ሳይቆጠሩ ብሎ ማቴዎስ መዝግቦልናል። በደንብ ጎልማሳ የሆኑ ትልልቅ የሆኑ ወንዶች ብቻ ተቆጥረው ሕፃናት ወንዶችም ሴቶችም ሳይቆጠሩ ሴቶች ደግሞ እንዳለ ሳይቆጠሩ 5,000 ሰዎች በስፍራው ነበሩ። ለ5,000 ሰው 1,000 ቂጣ ይሆናል ወይ? ለ5,000 ሰው እንደው አንድ አንድ እንኳ ቂጣ እንዲደርሳቸው ቢደረግ በትንሹ 5,000 ቂጣ ያስፈልጋል። ያውም ሕፃናትና ሴቶቹ ሳይቆጠሩ አይበቃም ማለት ነው። 5,000 ጥብኛ ወይም ደግሞ ቂጣ ወይም ጦሮሾ የሚበቃ አልነበረም። ስለዚህ እንደ ሰው ልክ ነው። እንድርያስም ፊልጶስም ብዙ የሳቱ አይደሉም እንደ ሰው። ግን መሃላቸው ያለው ደግሞ ጌታ ነው። አይተውታል፣ ያውቁታል። የተፈለገው ነገር ተአምሩ ሳይሆን ተአምረኛው ነው አጠገባቸው ያለው። ጌታ ሆይ አንተ ታውቃለህ፣ የሆነ ነገር አድርግ ቢሉ ለጥያቄው ተገቢ ምላሽ ሰጥተዋል ማለት እንችል ነበር። እና ወንድምየውም እንዴ 5 ቂጣ 2 ዓሣ ያለው ሰውዬ እዚህ አለ። እንግዲህ አንድ ሰው በዛ መሃል ይዟል። በጣም ስለራባቸውና ድካምም ስላለ መቼም የራበው ሰው እንዴት እንደሚያሸት እንዴት እንደሚጓጓ ይታወቃል። እነሱም ራሳቸው ድካም ላይ ስለሆኑ የሰው ቂጣ የቆጠሩ ይመስላል፣ አይነቱን ጭምር የገብስ ቂጣ 2 ዓሣ አሉ። እንድርያስ ነው ይሄን ያለው። ለማንኛውም ይሄን ካለ በኋላ ቀጥሎ እንደዚህ አለ፣ እነዚህን ለሚያህሉ ሰዎች ይህ ምን ይሆናል አለው። 5 ቂጣ ምን ሊሆን ይችላል? እንደኔ እንደው ቅድም እንዳልኩት እንደው የማሽተት ያህል የመላስ ያህል እንኳ አይደለም ያለው። ምን ሊሆን ይችላል? በጭራሽ የሚታሰብ አይደለም ማለት ነው። እና ይሄንን ብሎ መለሰ። እና ጌታ ኢየሱስ ክርስቶስ ከሰማቸው በኋላ እነዚህን ሁሉ አስቀምጧቸዋል። በየከፋፍለው 50 50 100 100 አምጡ እነሱን አለ። እነዛን 5 ቂጣ እና 2 ዓሣ አሻቅቦ ወደ ላይ አየ ወደ አባቱ። ከዛ ባረካቸው እነዛን ቂጣዎች እና ዓሦች። ከዛ ቆርሶ ስጧቸው አለ።
እየመጡ ከእጁ እየወሰዱ ከተከመረ ለ5,000 የሚሆን ወይም ከዛ ለሚበዙ ሰዎች፣ ሴቶች ስላልተቆጠሩ ሚስቶች ማለት ይቻላል፣ ልጆች ስላልተቆጠሩ ያለው ሰው በጣም ብዙ ነው። ለዛ ሁሉ ሰው የሚሆን ቂጣ እግዚአብሔር በቃ በተአምራት እንዲቆልሎ ጌታ ኢየሱስ ክርስቶስ ቆልሎ በቃ ከዚህ ተራራ እየናዳችሁ በቃ ስጧቸው እንደሚፈልጉትም አላለም። ትላንትም ከትላንት ወዲያም እንዳወሳ ነው እርግጠኛ ነኝ እንደው የቂጣ ቁልል የአሳ ክምር ሜዳው ላይ ቁልል አድርጎ እስቲ ስጧቸው ቢባል አንዳንድ ሰዎች ቆይ እንዳያንሰን፣ ቆይ እንዲህ አድርገን ብንሰጥ፣ እንደዛ አድርገን ብንሰጥ ይሉ ነበር። ግን በጣም ይገርማል። ይመጣሉ፣ ጌታ የባረከውን የቆረሰውን ከእጁ ይቀበላሉ፣ ሄደው ይሰጣሉ። ደግሞ ሲመጡም አለ ይሰጣሉ፣ ሲመጡም አለ ይሰጣሉ፣ ሲመጡም አለ ይሰጣሉ። ዓይናቸው ለማጥገብ አልቆለለም። ከቁልሉ እየዛቀም አልሰጠም። ከማንነቱ ነው የሚመነጨው፣ ከእጆቹ ነው የሚቀበሉት። እርግጠኛ ነኝ እንዲህ ተቆልሎም ቢታይ ስስት ይኖራል፣ ሰቀቀን ይኖራል። ይበቃ ይሆን አይሆን የሚል ግራ መጋባት፣ ስንት ስንት እንስጥ የሚል ሌላ ጥያቄ ይኖራል። ግን የሚገርመው ነገር መጥተው ይዘው ይሄዳሉ፣ አይጎድልም። ይዘው ይሄዳሉ፣ አይጎድልም። ያነሳሉ፣ አይጎድልም። ከእጁ ይቀበላሉ፣ አይጎድልም። በጣም የሚገርመው ነገር እየተመላለሱ 5,000 ጎልማሳ ተመግቦ፣ ሕፃንና ሴት ሳይቆጠር ተመግቦ፣ ያ ሁሉ ከ5,000 በላይ በጣም ብዙ ሕዝብ ተመግቦ ሁሉም ጠገቡ ይላል። ከዓሦቹ ጠገቡ፣ ከቂጣው ጠገቡ። ዝም ብሎ ገርበብ አይደለም ያሉት፣ ጥግብ እስኪሉ ድረስ እስኪበቃው ድረስ እያንዳንዱ እስኪጠግቡ እስኪበቃቸው ስጧቸው ነው ያሉት። ለማዳረስ ሲባል እንዲህ እንዲህ አድርጎ አላለም። ስጧቸው ይብሉ። ሁሉም ተመገበ፣ ሁሉም ጠገበ፣ ጠገቡ እና ሁሉም ጠግበው ከጨረሱ በኋላ ግን ጌታ ኢየሱስ ክርስቶስ ወደ ደቀ መዛሙርቱ ተናገረ። ሜዳ ላይ ተቀምጠው ሜዳ ሞልተው 5,000 ሰው ወንድና ጎልማሳ ብቻ ተቆጥሮ እንግዲህ 10,000ም ከዛ በላይም ሊሆኑ ይችላሉ። ያ ሁሉ ሜዳ ላይ ተቀምጦ አስቡት፣ ሳር ላይ ሜዳው ሞልቶ ያ ሁሉ ሕዝብ ሜዳውን ሞልቶ ሲመገብ ከነበረበት ቦታ አንድ ቁራጭ ሳትተው እስቲ ሰብስቡ አላቸው። ትርፍራፊ እንግዲህ ሰው ጠገበ ብቻም ሳይሆን የተትረፈረፈ ጥጋብ፣ ይሄ ትሪ ላይ እንደሚቀር፣ መሶብ ላይ እንደሚቀር፣ ሲበላ እንደሚፈረፈር፣ እንደሚንጠባጠብ፣ ደግሞ ትርፍራፊ እንደሚቀር ልክ እንደሱ ሆኖ ትራፊ እስኪቀር ድረስ ዝም ብሎ የተሰጣቸው እንደው ስምጥ አድርገው ምንም ነገር በቃ ርዝራዥ የሌለበት ሜዳም አይደለም የሆነው፣ ትርፍርፍ ያለ ነገር። ከዛ በኋላ ሰብስቡ አላቸው። ሰበሰቡ። 12 መሶብ ቂጣና ዓሣ ሰበሰቡ። እና እንግዲህ የነበረውን አሁን የተረፈውን እዩት። ጌታ ወገኖቼ ታማኝ ነው። ከሁሉ በላይ ግን እነዚህ ሁሉ ተአምራት የማንነቱ ማሳያ መሆን አለባቸው። ጌታ ያደረጋቸው ተአምራት በወንጌል የተመዘገቡት ይሄ ጌታ የሕያው እግዚአብሔር ልጅ ክርስቶስ መሆኑን እንድናምንና በስሙ ሕይወት እንዲሆንልን ነው። ዮሐንስ 20:31 ላይ እንደተመዘገበው ጌታ ኢየሱስ በደቀ መዛሙርቱ ፊት ብዙ ድንቅና ተአምራት ከዚህም የተለየ ማለት ነው አደረገ። ግን ኢየሱስ እርሱ ክርስቶስ እንደሆነ ታምኑ ዘንድና አምናችሁ በስሙ ሕይወት ይሆንላችሁ ዘንድ ይህ ተጻፈ ነው የሚለው። በእውነት የምንበላውን ይበቃል አይበቃም ብለን ከመቁጠር ባለን ነገር እየተሰቀቅን ኑሮ እያሳሰበን ከነገ ተውሰን እየተቸገርን ሳይሆን የሚተርፈውን የምንቆጥር፣ የሚተርፈውን የምናሰላ፣ የሚተርፈውን የምናይ እንድንሆን የጌታ ጸጋ ዛሬም ይደግፈን። ዛሬም ለተራቡ የሚያዝን፣ ለተጨነቁ የሚራራ፣ የሚምር፣ የሚፈውስ፣ ይሄን ለማድረግ በእኛ መጠን የተገለጠ፣ ስጋችንን ገንዘብ ያደረገ የሕይወታችን ጌታ ነው የናዝሬቱ ኢየሱስ። እርሱ መድኃኒት ነው። በእርሱ የሚያምን የዘላለም ሕይወት አለው። የሕይወት እንጀራ ነው። ለሚጠፋ መብል አትስሩ እንዳለ እዳሪ ለሚሆን አልፎ በሕይወት ዘመን ብቻ ለሚሆን ዛሬ ተመግበነው ለነገም በማይበቃ ጠዋትም በልተን ቀንም ለሚያስፈልገን፣ ቀንም ተመግበን ማታም ለሚያስፈልገን፣ ዛሬም የፈለገውን ያህል ብንመገብ ነገም እንደ ዛሬ ለሚያስፈልገን፣ ለሚጠፋ ሁልጊዜ ለሚያስፈልገን ለሚያልፍ አትድከሙ ሲላቸው እናያለን። አያስፈልጋችሁም አይደለም። ይሄ እንዲያስፈልጋችሁማ በሰማያት ያለው አባታችሁ ያውቃል። አሕዛብም ጭምር ይሄንን ይሹታል። አስቀድማችሁ መንግስቱን ጽድቁን እሹ፣ ሌላው ይጨመርላችኋል ነው ያለው ጌታ። የሚገርመው ነገር በሉቃስ ወንጌል ምዕራፍ 9 ከቁጥር 10 እስከ 17 ባለው ክፍል የትኩረት አቅጣጫው በዚህ ሁኔታ ውስጥ ሲያስተምረው የነበረው ትምህርት፣ ሲናገረው የነበረው ነገር የእግዚአብሔር መንግስት ማዕከል ያደረገ ነው። ስለ እግዚአብሔር መንግስት ይነግራቸው ነበር። መፈወስ ያስፈለጋቸውንም ፈወሳቸው ነው የሚለው። ስለ እግዚአብሔር መንግስት ይነግራቸው ነበር። መፈወስ ያስፈለጋቸውንም ፈወሳቸው። በደንብ ይስተዋልልኝ። መፈወስ የሚያስፈልገው ሰው ማን ነው? የታመመ። እንጀራ የሚያስፈልገው ማን ነው? የተራበ። የእግዚአብሔር መንግስትስ የሚያስፈልገው ለማን ነው? ለሁሉ። አንድ ሰው ከጠገበ እንጀራ አይፈልግም፣ ከረካው አይፈልግም። አይ ይበቃኛል፣ ጠጥቻለሁ ይላል፣ በልቻለሁ ይላል። ደግሞ ታሞ የነበረ የተፈወሰ ፈውሱ ፍጹም የሆነለት ሰው ክብሩ ይስፋ፣ ሌላ ምንም አልፈልግም፣ ተፈውሻለሁ ይላል። ልክ ነው። ፈውስ ለሁሉ ላያስፈልግ ይችላል። የአካል ጉዳት ያለበትና የሌለበት እኩል ለፈውስ አይሰለፍም። የተለያየ አይነት የጤና ችግር ያለበት፣ የውስጥና የውጭ ወይም የሚታይና የማይታይ ደዌ ያለበት እንደሌለበት ፈውስ ያለበት ቦታ አይደረደርም። ምክንያቱም ጤነኛ ከሆነ ስለማያስፈልገው፣ ጌታም እንደተናገረው ለሕመምተኞች እንጂ ለጤነኞች ባለመድኃኒት አያስፈልጋቸውም ነው የሚለው። ስለዚህ ባለመድኃኒት የሚያስፈልገው፣ ታዳጊ የሚያስፈልገው፣ ፈዋሽ የሚያስፈልገው ለማን ነው ብለን ስናይ ለታመመ ነው። ምንም ጥርጥር የለው። የእግዚአብሔር መንግስት ግን ለሁሉ ያስፈልጋል። የእግዚአብሔር መንግስት የማያስፈልገው ማንም የለም። ለጤነኛው፣ ለታመመው፣ ለአካል ጉዳተኛው፣ ሙሉ አካል ላለው ለሁሉ ጌታ ኢየሱስ ያስፈልጋል። ለተማረው፣ ላልተማረው፣ ባለጠጋ ለሆነው፣ ለደህየው፣ የኔ ቢጤ ለምንለው ምስኪን፣ ደግሞ በከፍታ ጣራ ላይ ላለው፣ በየትኛውም የኑሮ ሰገነት ላይ ላለ ሁሉ የእግዚአብሔር ልጅ ኢየሱስ እኩል ያስፈልጋል። ጌታ አገር ለሚመሩ ሰዎች፣ ለሃይማኖት አባቶች፣ ከታች ለሚኖር ምስኪን፣ ለሁሉ እኩል የሚያስፈልግ መድህን ነው። እኩል የሚያስፈልግ መድኃኒት። ስለዚህ የናዝሬቱ ኢየሱስ የሕይወታችን ጌታ፣ ታዳጊያችን፣ የእስራኤል ቅዱስ የማያስፈልገው የለም። ምክንያቱም ያለ ኢየሱስ ክርስቶስ ወደ እግዚአብሔር መንግሥት መግባት ስለማይቻል። ሕይወት ነው እርሱ፣ መንገድ ነው እርሱ፣ እውነት ነው እርሱ። እውነትም መንገድም ሕይወትም እኔ ነኝ፣ በእኔ በቀር ወደ አብ የሚመጣ የለም ነው ያለው። በክርስቶስ ካልሆነ ሰው ወደ እግዚአብሔር አይመጣም። ስለዚህ አይድንም። ያለ ኢየሱስ ክርስቶስ ሰው አይድንም። የእግዚአብሔርን መንግሥት ሰበከላቸው። ምዕራፍ 12 ላይ እንደተማርነው ቁጥር 28 እና 29 ላይ በእግዚአብሔር ኃይል በመንፈስ ቅዱስ አጋንንትን የማወጣ ከሆነ እንግዲህ የእግዚአብሔር መንግሥት ወደ እናንተ ደርሳለች ነው ያለው። እንጀራው፣ ቂጣው፣ አሳው ጥብርያዶስ ባህር ዳርቻ ቤተሳይዳ፣ ናዝሬት፣ ቅፍርናሆም፣ ኮራዚ፣ ሰማርያ፣ ይሁዳ የተደረጉ እነዚህ ሁሉ ነገሮች ዋና ዓላማው የእግዚአብሔር መንግስት በተመለከተ የሰዎችን መንፈሳዊ አይኖች መግለጥና ማብራት፣ ሰው ከሰማይ ጋር ለተያያዘ ነገር እንዲነቃ ማገዝ ነው። ስለዚህ የእግዚአብሔር ልጅ ኢየሱስ፣ ጌታ ኢየሱስ የእግዚአብሔር መንግስት፣ መንግስተ ሰማያትን ይሰብክ ነበር። የአገልግሎቱ ማዕከል እሱ ነው። በጣም የሚገርም ነገር ነው። ሉቃስ ያለን የሚገርም ነው። ይኸውላችሁ የእግዚአብሔርን መንግስት ወይም ስለ እግዚአብሔር መንግስት ይነግራቸው ነበር። የንግግሩ ማዕከል አስተማራቸው ብሎናል ማቴዎስ። በትምህርቱ ተገረሙ ብሎናል። ደግሞ ፈወሳቸውም ብሎናል። ፈውስ ከህመም ጋር የተያያዘ ነው። መግቦት ከረሃብና ከጥም ከድካም ጋር የተያያዘ ነው። የእግዚአብሔር መንግስት ግን ዘላቂ ከሆነ ሕይወትና አሸናፊ ከሆነው ሉዓላዊ አስተዳደር ጋር የተያያዘ ነው። የእግዚአብሔር መንግስት ሁሉን ትጠቀልላለች። ጌታ ኢየሱስ በክብር ይመጣል፣ በጽድቅ ይገለጣል። ይሄ ለሁሉ ያስፈልጋል። ማያልፍ ክብር የለም በምድር ላይ። ማይረታ ማንነት የለም በዓለም ላይ። ኃይለኞች ይደክማሉ፣ ክንደ ብርቱዎች ይዝላሉ፣ ሯጭ ይዘገያል። ሁሉ እንደ ልብስ ያረጃል፣ እንደ መጎናጸፊያም ይጠቀልላል፣ ይለወጥማል። እርሱ ግን እርሱ ነው ወገኖቼ። የእግዚአብሔርን መንግስት ማዕከል ያደረገ መልእክት ያስተላልፍ ነበር። ሁሉንም ፈወሰ አይደለም የሚለው፣ ስለ እግዚአብሔር መንግስት ለሁሉ ይናገር ነበር። መፈወስ ያስፈለጋቸውን ፈወሳቸው። የሚያይና ማየት የተሳነው ሰው አብረው ቢደረደሩ ማየት የሚያስፈልገው ለማያይ ነው። እግሮቹ የማይሰሩ ሽባ የሆነበት ሰው እና በእግሮቹ የሚራመድ ሰው አብረው በክርስቶስ ፊት ቢቆሙ መራመድ የሚያስፈልገው መሄድ ለማይችለው ነው። በጣም ጥግብ ብሎ እስከ መጨረሻው የመጣ ሰውና አንድ ረሃብተኛ አብረው ቢሆኑ ቂጣና አሳ የሚያስፈልገው ለረሃብተኛው ነው። ምንም ጥርጥር የለውም። በምድር ላይ ሁሉም ነገር ለሁሉም አያስፈልግም። ጌታ ኢየሱስ ግን ለሁሉ የሚያስፈልግ መድኃኒት ነው። ምን ማለት ነው? የዘላለም ሕይወት ነው። አለመጥፋት ነው። ትንሣኤ ነው። ኢየሱስ ለፍጥረት ሁሉ ያስፈልጋል። አዳኝ የሆነው፣ ቤዛ የሆነው፣ ጌታ የሆነው ኢየሱስ ለሁሉ ያስፈልጋል። ስለዚህ ወገኖቼ በየትኛውም የኑሮ ጣራ፣ በየትኛውም የኑሮ ከፍታ፣ በየትኛውም የስልጣን እርከን፣ በየትኛውም ድልና ስኬት በሚመስል በዚህ ዓለም ባለ ከፍታ ላይ እንሁን፣ ጌታ ኢየሱስ ክርስቶስ ያስፈልገናል። ጌታ ለድሃይቱ፣ ለመበለቲቱ፣ ለጌቶች፣ በትልልቅ ስፍራ ላሉ ለነገስታት፣ አገር ለሚመሩ፣ ራሳቸውን መምራት ለሚያቅታቸው ምስኪኖች፣ ለሁሉ የሚሆን መፍትሄ ነው። ኢየሱስ ለሁሉ ያስፈልጋል። ለሁሉ ያስፈልጋል። የእግዚአብሔር መንግስት ለሁሉ አስፈላጊ ነው። ጌታ ኢየሱስ በእውነት የዚህን የቃል ብርሃን በልባችን ያብራ። ይህን የምትሰሙ ሰዎች ወደ ጌታ ኑ። ከወንጌል ጋር ያልሆናችሁ ሰዎች ክርስቶስ ያሳርፋችኋል። ጸጋና ሰላም እንዲሁም ምሕረት ይብዛላችሁ። ቅዱስ አባታችን እግዚአብሔር፣ በሰማያት የምትኖር የሁሉ ጌታ እውነተኛ መድህን እረፍታችን ሆይ ምስጋና ይድረስህ። በእውነት እናከብርሃለን፣ እናመሰግንሃለን፣ ከፍ ከፍ እናደርግሃለን። ጉልበት ሁሉ የሚሰግድልህን አንተን እናከብራለን። ጌታ ሆይ ለተራቡ፣ ለተጨነቁ፣ ለሚንከለከሉ፣ ግራ ለገባቸው ሁሉ የምታዘን፣ ለሁሉ እንደሚያስፈልጋቸው የምታደርግ፣ ለሁሉ ደግሞ የእግዚአብሔርን መንግሥት በጽድቅ ያቀረብክ መድህን ዓለም ኢየሱስ የሕያው እግዚአብሔር ልጅ ክብርና ምስጋና ለስምህ ይሁን። ጌታ ሆይ ማስተዋል፣ ጥበብ ያንተ የሆነው ነገር ሁሉ ይደግፈን። ጸጋ በጥበብ በአእምሮ ይብዛልን። ይህን ለሚሰማ ሁሉ ጸጋን የሚያካፍል በጨው እንደተቀመመ በጸጋ የሆነ ምክርና ትምህርት ወይም ቃል ይሁንልን። ክብርና ምስጋና ለሕያውነት ይሁን።
ለዘላለሙ አሜን። ክብር ለአባታችን። የተወደዳችሁ ደግሞ እግዚአብሔርን በዜማ እናከብራለን።
ነአምን አብ ዘበአማን ወነአምን ወልደ ዘበአማን ወነአምን መንፈሰ ቅዱስ ዘበአማን ህልወ ሥላሴሆሙ ነአምን።
አንድ ጌታ ኢየሱስ አለ፣ ክርስቶስ አለ። ሰልፌን ሰልፉ ያደረገልኝ የሚዋጋልኝ ማይፈታ ማኅተሜ ነው ደሙ፣ ከፍ ላርገው አርማዬ ነው ስሙ። ማይፈታ ማኅተሜ ነው ደሙ፣ ከፍ ላርገው አርማዬ ነው ስሙ። በኤሽታኦል ምድር ያነቃቃኝ መንፈስ፣ ጉልበቴን ያጸናው በዘይቱ መፍሰስ፣ ራእይ አሸክሞ ልኮኛል ጌታዬ፣ ግንቡን ሳያፈርሰው አይቆምም ዜማዬ። አንድ ጌታ ኢየሱስ አለ፣ ክርስቶስ አለ። ሰልፌን ሰልፉ ያደረገልኝ የሚዋጋልኝ ማይፈታ ማኅተሜ ነው ደሙ፣ ከፍ ላርገው አርማዬ ነው ስሙ። ማይፈታ ማኅተሜ ነው ደሙ፣ ከፍ ላርገው አርማዬ ነው ስሙ። ዓይኖቼን ከካራን ያነሳልኝ ፍቅሩ፣ ጽናት ያስተማረኝ ጽፎ በችንካሩ፣ ምድሪቱን ቢሰጠኝ ይሄ ምን ይገርማል? የሚያወርሰኝ ሰማይ ከዚህም ይሰፋል። አንድ ጌታ ኢየሱስ አለ፣ ክርስቶስ አለ። ሰልፌን ሰልፉ ያደረገልኝ የሚዋጋልኝ ማይፈታ ማኅተሜ ነው ደሙ፣ ከፍ ላርገው አርማዬ ነው ስሙ። ማይፈታ ማኅተሜ ነው ደሙ፣ ከፍ ላርገው አርማዬ ነው ስሙ። አንድ ቀን እንዳለ ኃይሌን ያበረታ፣ ጌታ ኢየሱስ አለ፣ ክርስቶስ አለ። ሰልፌን ሰልፉ ያደረገልኝ የሚዋጋልኝ ማይፈታ ማኅተሜ ነው ደሙ፣ ከፍ ላርገው አርማዬ ነው ስሙ። ማይፈታ ማኅተሜ ነው ደሙ፣ ከፍ ላርገው አርማዬ ነው ስሙ። አይደለም የነገ ያውቃል ዘላለሜ፣ ከማኅፀን በፊት ያወጣልኝ ስሜ። የጠራኝ ታማኝ ነው፣ ቀርጾኛል መዳፉ። የአሳዳጄ ትግል መሸነፍ ነው ትርፉ። አንድ ጌታ ኢየሱስ አለ፣ ክርስቶስ አለ። ሰልፌን ሰልፉ ያደረገልኝ የሚዋጋልኝ ማይፈታ ማኅተሜ ነው ደሙ፣ ከፍ ላርገው አርማዬ ነው ስሙ። ማይፈታ ማኅተሜ ነው ደሙ፣ ከፍ ላርገው አርማዬ ነው ስሙ።
ክብርና ምስጋና ለአምላካችንና ለአባታችን ለልዑል እግዚአብሔር በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም ይሁን። የተወደዳችሁ ደግሞ በጸሎት በእግዚአብሔር ፊት የምንሆንበት ጊዜ ነው። ለጸሎት ራሳችንን እናዘጋጅ። ጌታ ሆይ እናከብረሃለን፣ እናመሰግንሃለን። የሕይወታችን ጌታ ታዳጊያችን ነህ። ፈጥረህናል፣ ወልደህናል፣ ወደህናል። በብዙ ምሕረትና ይቅርታ ወደ ሕይወታችን የመጣህ በሰማያት የምትኖር እውነተኛ አምላክ አምላካችን ሆይ እናመሰግንሃለን። በደልና ኃጢአትን ይቅር የምትል፣ መተላለፍን የምትተው፣ በብዙ ምሕረትና በጎነት ለሕያው ተስፋ እንደ ምሕረት መጠን ዳግመኛ የወለድከን የጌታ የኢየሱስ ክርስቶስ አባትና አምላክ እግዚአብሔር ሆይ እናከብርሃለን። ካነበብነው አሁን ከተካፈልነው ቃል ጌታ ሆይ ለልባችን የቀረ ብዙ ነው። ከሁሉ በማስቀደም የእግዚአብሔር መንግሥት ጽድቁን እሹ ሌላው ይጨመራል ተብሎ እንደተጻፈ ጌታ ሆይ መንግሥትህን ጽድቅህን በመሻት በእውነተኛ ሕይወት አንተን በማክበር የምንመላለስበት ጸጋ እንዲበዛልን እንማልድሃለን። ልክ ነው፣ ለተራቡ እንጀራ ቆርሰሃል። እነዚህን ዓሦችና እነዚህን ቂጣዎች ለብዙዎች አድርገህ የተረፈው እንዲሰበሰብ ጌታ ሆይ አንተ ያንተ ለሆነው ብቻም ሳይሆን ለሰው ሁሉ ያለህን ልብ አሳይተህናል። በሰማያት ያለው አባታችሁ በኃጥእም በጻድቅም ላይ ዝናብን ያዘንባል ተብሎ እንደተጻፈ በሁሉ ላይ ዝናብን የምታዘንብ ደግሞም ፀሐይን የምታወጣ ለምድረ በዳው እንስሳና አራዊትም የምትራራ የሁሉ መጋቢ ነህ አንተ ጌታ ሆይ። አንተ ሁሉን የምትወድ ለሁሉ የሚሆን መግቦት ያለ ቸርና እውነተኛ ጌታ ከእንስሳ ከአራዊት ከአዕዋፋት ታጭዶና ደርቆ ለእሳት ከሚሆን ሳርና የሳር አበባ እጅግ ለላቅነው ለእኛ ምን እንዳለህ ነግረህናል። ይህ ሁሉ እንዲያስፈልጋችሁ በሰማያት ያለው አባታችሁ ያውቃል ያልከን ጌታ ኢየሱስ የሚያስፈልገንን የምታውቅ እንደሆንክ እኛ እናውቃለን። ይህን ስላበራህልን ተመስገን። አባት ሆይ ጽድቅህን የምንጠማ መንግስትህን የምንናፍቅ እንድንሆን ጸጋህ ይብዛልን። በዚህ ማስተዋል አንተን እየፈለግን መንግስትህም ጌታ ሆይ በልባችን ገዝታ ለፈቃድህ ልባችን ነቅቶ አንተ ስትገለጥ ለሚሆነው ነገር ተግተን ሌላው እንደ ቃልህ የሚጨመር ይሁንልን። አባት ሆይ አንተ በነገር ሁሉ ጌታ ሆይ ማስተዋልን ስጠን። አንተ በክብር እንደምትመጣ በጽድቅ እንደምትገለጥ እኛ እናምናለን። ለእያንዳንዱ እንደ ስራውም እንደምትሰጥ እናውቃለን። ኃይልና ጌትነት መንግስትም ያንተ እንደሆነ እናውቃለን። ሁሉ እንደ ልብስ ያረጃል፣ እንደ መጎናጸፊያም ትጠቀልላቸዋለህ ተብሎ እንደተጻፈ የምትጠቀልል ጌታ ሆይ የምታስረጅና የምትለውጥም አንተ ነህ። ይህንንም እናምናለን። አንተ ግን አንተ ነህ፣ ዘመናትህ ከቶ አያልቁም ተብሎ የተነገረልህ የማያልቅ የማይገረሰስ መንግስትና ጌታ ሆይ በዘመን የማይሰላ ዘመን ባለቤት የዘላለም አምላክ አንተ ነህ። ለአንተ ቀን አይመሽም፣ ሌሊት አይነጋም። ለአንተ ዘመን እንደኛ ጌታ ሆይ እንደ ሸማኔ መወርወሪያ ወይም ማዳወሪያ አይፈጥንም። አንተ በዘመናት ሁሉ ላይ ጌታ ነህ፣ በፍጥረት ሁሉ ላይ ልዑል ነህ። አንተ ትልቅ ነህ፣ አንተ ሕያው ነህ። ጌታ ሆይ እንደምትራራልን፣ እንደምታዝንልን፣ እንደምታውቅልን፣ እንደምታስብልን ነገርከን። ጥቂት ረፉ ብለህ ደቀ መዛሙርትህን ይዘህ ፈቀቅ ለማለት የወጣህ የሚበሉበት ጊዜ እንኳ እስኪያንሳቸው እስኪያጡ ድረስ ለተጨነቁት አገልጋዮችህ የሚሆን እረፍት ያየህላቸው ኑ ወደ ምድረ በዳ ኑና ጥቂት ረፉ ያልካቸው ሰው ስለሆንክ የሰው ድካም የሚገባ ሰው ሆነ ስለተገለጥክ ችግር የሚታይህ የምትራራ ጌታ አባታችን ሆይ እኛ ለእኛ ከምናውቀው ይልቅ ታውቀናለህ። እኛ ለእኛ ከምናስበው ይልቅ ታስባለህ። እኛ እኛን ከምንወደው ይልቅ ወደህናል። እኛ በማይጠቅመንና በማይረባን መንገድ እንኳ ስንሄድ ለገዛ ሕይወታችን እንቅፋት ስናኖር፣ አንተ ግን ለእኛ ሕይወት ሆንክ። የማምለጥ አለት ሆንክ። የመሸሸጊያ ከተማ ሆንክ። ጌታ ሆይ የመሸሸጊያ ዋሻ ሆንክ። አንተ ቅዱስ፣ አንተ ሕያው፣ አንተ ፍጹም፣ አንተ ጻድቅ ነህ። ክብርና ምስጋና ለሕያውነት ይሁን። ጌታ ሆይ በቃልህ የተገለጠውን አንተ ለሰው ያለህን ልብ በእውነት በመንፈስ ቅዱስ ኃይል ይሄን ለሚሰሙ ሁሉ አብራ። ጌታ ይወደኛል ማለት እንዲችሉ፣ ያውቀኛል ማለት እንዲችሉ፣ ያስብልኛል ማለት እንዲችሉ፣ ሊተወኝ አይችልም ማለት እንዲችሉ፣ ይራራልኛል ማለት እንዲችሉ፣ አብረውን ለሚጸልዩ ይሄን የወንጌል መልእክት ለሰሙ በየቤቶቻቸው ባሉበት ሁኔታ በፊት ለሆኑ ሁሉ ጸጋና ሰላም እንዲሁም ምሕረት ይብዛ። አባት ሆይ ይሄን ስለምታደርግና የልቡናን ዓይኖች ስለምታበራ ክብርና ምስጋና ላንተ ይሁን። እንጸልያለን። የተወደዳችሁ ይህን የወንጌል መልእክት የሰማችሁ ኢየሱስ ዛሬም ሕያው ነው፣ ጌታችን መድኃኒታችን ኢየሱስ ክርስቶስ። ስለዚህ ከዚህ ሕያው ጌታ ጋር በእምነት በመስማማት የሚገኘው ሕይወት ሕይወት እንዲሆንላችሁ ከኔ ጋር አብረን እንድንጸልይ እጋብዛችኋለሁ። አብራችሁኝ ጸልዩ። እግዚአብሔር ሆይ በሉ። የፈጠርከኝ ጌታ የምትወደኝ አምላክ እንደሆንክ እኔ አምናለሁ። አንድ ልጅህን ስለ እኔ አሳልፈህ እንደሰጠህም ሰምቻለሁ። ይህንንም አሜን ብያለሁ። እግዚአብሔር ሆይ ስለ እኔ አሳልፈህ በሰጠኸው ልጅህ በጌታዬ በኢየሱስ ክርስቶስ ኃጢአቴን ይቅር በል፣ በደሌን ሁሉ ተውልኝ፣ ሕይወቴን አንተ ተቀበል። ጌታ ሆይ እንደ ምሕረትህና እንደ ቸርነትህ ዛሬን ያሳየኸኝ ቃልህን እንድሰማ እድል የሰጠኸኝ አንተ ነህ። ክብር ላንተ ይሁን። ቅዱስ አባት ሆይ በልጅ ደም ፈጽሞ ምሕረት አድርግልኝ። በሕይወት መጽሐፍ ከተጻፉ ቅዱሳን ጋር የኔም ስም ይኑር።
በተወደደው ስምህ በጌታ በኢየሱስ ክርስቶስ አሜን። ክብርና ምስጋና ኃይልም ለእርሱ ይሁን። ደግሞ እንጸልያለን። ጌታ ሆይ ተርበውም ተጥለውም አይቶ አዘነላቸው ተብሎም እንደተጻፈ ደግሞም እረኛ እንደሌላቸው በጎች ሆነውም አይቶ አዘነላቸው እንደሚል ቅዱስ ቃልህ አባት ሆይ አሁንም ለሚቅበዘበዙ እረኛ እንደሌለው መንጋ በተራሮች በኮረብቶች ላይ ለተበተኑ ባዕድ ለሚያመልኩ ተው የሚላቸው አምላክ አንድ ነው የሚላቸው አምላክ መንፈስ ነው የሚላቸው ግዑዝ ነገር አይደለም የሚላቸው ለሌላቸው ጌታ ሆይ ጉልበታቸውን ለጣዖት ጉልበታቸውን አምላክ ላልሆነው የሚያስገዙትን አባት ሆይ ዛሬም በምትታደግበት ኃይል ቀኝህን ዘርጋ። እንዳንተ የሚራራ ስለሌለ እንዳንተ ሊምር የሚችልም ስለሌለ ብቸኛው መሐሪና ደግሞም የምትራራ አንተ ስለሆንክ አባት ሆይ በየስፍራው ስለወደቀው የማይጠቅመውንና የሚጎዳውን መንገድ ስለሚከተለው ከባዕድ አምልኮ ጋር ስለተሳሰረው ጌታ ሆይ ከትውልድ ወደ ትውልድ እየተሻገሩ የብዙ ሰዎች ኑሮ እድል ፈንታ ጤናን አግተው በሚሰሩ የጨለማው ኃይላት ለተያዘው ሁሉ የሚሆን የምህረት ቀኝህን ዘርጋ። ጌታ ሆይ የእስራት አጋንንት ይውደቁ፣ የባዕድ አምልኮ መናፍስት ይታሰሩ፣ የጨለማው አበጋዞች ይሄን ከሚሰሙ ሰዎች ልብና አይምሮ በጌታ በኢየሱስ ክርስቶስ ስም የተሰደዱ ይሁኑ። ስምህ መድኃኒት እንደሆነ እናምናለን። ጌታ ሆይ አሜን ለሚሉ አሜን ይሁንላቸው፣ ረፍት ይሁንላቸው። መዳኗን በሰውነቷ አወቀች እንደተባለላት ደም ይፈሳት እንደነበረችዋ ሴት ጌታ ሆይ መጎብኘታቸውን፣ ከጨለማው ስልጣን ማምለጣቸውን፣ ከእስራት መፈታታቸውን ጌታ ሆይ ያለ እኛ አዋጅ በሰውነታቸው ይወቁ። የባዕድ አምልኮ አጋንንት፣ ከትውልድ ወደ ትውልድ የሚያልፉ መናፍስት፣ የተረገሙ ኃይላት፣ የጨለማው ስልጣናት በኢየሱስ ክርስቶስ ስምና ስልጣን ይህን ከሚሰማ ልብና አይምሮ ፈጽሞ ይሰደዱ። እግዚአብሔር ሆይ ፈውስ ለሰው ልብና አይምሮ ይሁን። ክብር ላንተ ጌታ ሆይ። የተራቡትንም መግበሃል፣ እግዚአብሔር መንግሥት ሰብከሃል፣ የታመሙትንም ፈውሰሃል። አሁንም እንፈልግሃለን። መንግሥትህ ይስፋ ጌታ ሆይ፣ መንግሥትህም ትምጣ። ያንተ መንግሥት ትውረስ፣ ታሸንፍ፣ የጨለማውን መንግሥት ትክሰስ፣ ታሳድ። ደግሞም ጌታ ሆይ እንደ ቃልህ እንደ ምክርህ የተራቡ ዛሬም አሉ ያንተን መግቦት የሚሹ፣ የታመሙም ዛሬም አሉ ያንተን ፈውስ የሚናፍቁ። በተለይ ይሄ ዘመን ጌታ ሆይ ብዙዎች ከሞት ጋር የተጋፈጡበት ዘመን ነው። በኮሮና ቫይረስ የተያዙትን፣ በሆስፒታል በቤታቸው ያሉትን፣ መድኃኒት እንደሌለው በተነገረለት ሕመም እንደ ካንሰር፣ እንደ ጉበት፣ እንደ HIV ባሉ ጌታ ሆይ እስካሁን ዓለም መፍትሄ አላገኘሁላቸውም ባለቻቸው አይነት ሕመሞች ለተያዙ ሁሉ የናዝሬቱ ኢየሱስ እጅህን ዘርጋና ብቸኛው መድኃኒት ፈውስ ሁንላቸው። እናመሰግንሃለን። ደግሞም ጌታ ሆይ አገራችንን የምንኖርባትን ምድር ጌታ ሆይ ኢትዮጵያን እንድታስባት፣ በውስጧም ያሉ የሰው ልጆችን እንድትጎበኝ፣ የጦርነት ስጋቶችን ሁሉ እንድታነሳ፣ ጭንቀት ከምድራችን እንዲወገድ ጌታ ሆይ ልዩ ልዩ አይነት ፈተና በስምህ ኃይል እንዲነሳ በኢየሱስ ክርስቶስ ስም ጌታ ሆይ ምድራችንን ፈጽሞ እንድታስባት እንጸልያለን። አገር ለሚመሩ፣ ሕዝብ ለሚያስተዳድሩ፣ ትውልዱን የሚያስተዳድሩ የሚመሩበት ጸጋ፣ ሞገስ፣ ጥበብ እንዲበዛላቸው ተጠብቀው ለሌላውም እረፍት እንዲሆኑ ጌታ ምሕረትህ በእነርሱ ላይ እንድትሆን እንጸልያለን። ደግሞም አባት ሆይ ለምድራችን ነዋሪዎች እግዚአብሔር ሆይ ማስተዋልን ስጠን። በፍቅር የምንኖርበት፣ የምንቀባበልበት፣ አንተን የምንፈራበት፣ አንተ ለሰው ሁሉ ባልከው ምድር ላይ ጌታ ሆይ የማንገፋፋበት ተቀባብለን የምንኖርበት ጸጋ ይብዛልን። ቅዱስ አባታችን እግዚአብሔር ሆይ ወደምትሰማ ጆሮን ወደ ፈጠርክ፣ ወደምታይ ዓይኖች ወደ ሰጠኸን ወደ ቅዱስ አምላክ ወደ አንተ ዓይኖቻችንን አሻቀብን፣ አንተን ተስፋ አደረግን። ጌታ ሆይ በነገር ሁሉ እንፈልግሃለን። በኢየሱስ ቅዱስ ሕያውና ዘላለማዊ ስም አሜን። ክብር ለአምላካችን ይሁን። የተወደዳችሁ ደግሞ እግዚአብሔር በነገር ሁሉ እንዲያቀናልን፣ አገልግሎታችንን በጽድቅ እንዲደግፍ፣ የጠላት ምክርና ተንኮል በአገልግሎቱም ዙሪያ ያለ ወጥመድ ሁሉ እንዲሰበር፣ በጸጋ ላይ ጸጋ እየደረበ እግዚአብሔር ለትውልድ ሁሉ እንዲያተርፈን በጸሎት ለጌታ አገልግሎቱን አሳልፎ መስጠትን እንደ ወትሮው አደራ ልላችሁ እወዳለሁ። ጸጋና ሰላም እንዲሁም ምሕረት ይብዛላችሁ። ወስብሐት ለእግዚአብሔር።
አንድ ጌታ ኢየሱስ አለ፣ ክርስቶስ አለ። ሰልፌን ሰልፉ ያደረገልኝ የሚዋጋልኝ ማይፈታ ማኅተሜ ነው ደሙ፣ ከፍ ላርገው አርማዬ ነው ስሙ። ማይፈታ ማኅተሜ ነው ደሙ፣ ከፍ ላርገው አርማዬ ነው ስሙ። በኤሽታኦል ምድር ያነቃቃኝ መንፈስ፣ ጉልበቴን ያጸናው በዘይቱ መፍሰስ፣ ራእይ አሸክሞ ልኮኛል ጌታዬ፣ ግንቡን ሳያፈርሰው አይቆምም ዜማዬ። አንድ ጌታ ኢየሱስ አለ፣ ክርስቶስ አለ። ሰልፌን ሰልፉ ያደረገልኝ የሚዋጋልኝ ማይፈታ ማኅተሜ ነው ደሙ፣ ከፍ ላርገው አርማዬ ነው ስሙ። ማይፈታ ማኅተሜ ነው ደሙ፣ ከፍ ላርገው አርማዬ ነው ስሙ። ዓይኖቼን ከካራ ያነሳልኝ ፍቅሩ፣ ጽናት ያስተማረኝ ጽፎ በችንካሩ፣ ምድሪቱን ቢሰጠኝ ይሄ ምን ይገርማል? የሚያወርሰኝ ሰማይ ከዚህም ይሰፋል። አንድ ጌታ ኢየሱስ አለ፣ ክርስቶስ አለ። ሰልፌን ሰልፉ ያደረገልኝ የሚዋጋልኝ ማይፈታ ማኅተሜ ነው ደሙ፣ ከፍ ላርገው አርማዬ ነው ስሙ። ማይፈታ ማኅተሜ ነው ደሙ፣ ከፍ ላርገው አርማዬ ነው ስሙ። አንድ ቀን እንዳለ ኃይሌን ያበረታ፣ በቃሌ መሽጎ ጠላቴን የመታ፣ ያዘመተኝ ንጉሥ ሳይሰነዝር ሚጥል ትጥቅን የሚያስፈታ አንድ ጌታ ኢየሱስ አለ፣ ክርስቶስ አለ። ሰልፌን ሰልፉ ያደረገልኝ የሚዋጋልኝ ማይፈታ ማኅተሜ ነው ደሙ፣ ከፍ ላርገው አርማዬ ነው ስሙ። ማይፈታ ማኅተሜ ነው ደሙ፣ ከፍ ላርገው አርማዬ ነው ስሙ። አይደለም የነገ ያውቃል ዘላለሜ፣ ከማኅፀን በፊት ያወጣልኝ ስሜ። የጠራኝ ታማኝ ነው፣ ቀርጾኛል መዳፉ። የአሳዳጄ ትግል መሸነፍ ነው ትርፉ። አንድ ጌታ ኢየሱስ አለ፣ ክርስቶስ አለ። ሰልፌን ሰልፉ ያደረገልኝ የሚዋጋልኝ ማይፈታ ማኅተሜ ነው ደሙ፣ ከፍ ላርገው አርማዬ ነው ስሙ። ማይፈታ ማኅተሜ ነው ደሙ፣ ከፍ ላርገው አርማዬ ነው ስሙ።